ሰላም ውድ Life Love with Solomon የ YouTube channel ቤተሰቦች፣ እንደምን አላችሁ? ለዛሬ ከባለፈው የቀጠለውን የ2015 የስምንተኛ ክፍል የአጠቃላይ ሳይንስ የሚኒስትሪ ጥያቄዎች መልስና ማብራሪያ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁ እንድትቆዩ ስል በአክብሮት ጠይቃለሁ። 21ኛ ጥያቄ ላይ ነበር ያቆምነው። 21ኛ ጥያቄ ምን ይላል? ከሚከተሉት ቆዳን ከሚጎዱ በሽታዎች መካከል በቫይረስ የሚመጣና በብዛት በፊት ቆዳ ላይ ጥቃቅን እብጠቶች እንዲወጡ በማድረግ የጉሮሮ መድማት፣ ማሳል እና የሰውነት ሙቀት መጨመር ምልክቶች የሚያሳየው የቱ ነው? A dermatitis፣ B ቡግር፣ C ቋቁቻ፣ D ኩፍኝ። መልሱ D ነው። ኩፍኝ ነው። ኩፍኝ ወይም measles የምንለው ነው። ይሄ ኩፍኝ በህፃናት ላይ በተለይ የሚከሰት በሽታ ነው። Morbilli በሚባል ቫይረስ ነው የሚከሰተው፣ morbilli virus። ስለዚህ በቫይረስ የሚከሰት ነው። ከዛ ባለፈ የጉሮሮ መድማት፣ ማሳል፣ ከፍተኛ ደግሞ የሆነ የሰውነት ሙቀትን የሚያስከትል በሽታ ነው። Dermatitis በቫይረስ የሚመጣ አይደለም፣ ግን የቆዳ በሽታ ነው። እንደ ማሳከክ አይነት ምልክት ያለው ነው። ቡግር የሚከሰተው እንግዲህ በ sebum የሚባል በዘይት እጢዎች ወይም ደግሞ በ sebaceous gland ኦች የሚመረት አለ። ስለዚህ sebum በከፍተኛ ሁኔታ በተለይ በጉርምስና ወቅት ላይ ይመረታል። ስለዚህ ያን ተከትሎ ደግሞ የ sebum ቱቦዎች በአቧራና በተለያዩ ምክንያቶች ሊዘጉ ይችላሉ። ይህ ሲዘጉ ደግሞ ሰውነት ላይ እብጠት፣ ጥቃቅን የሆኑ እብጠቶች፣ መግል ፈሳሽ ያዘል የሆኑ እብጠቶች ሊከሰቱ ይችላሉ። ስለዚህም ቡግር ብለን እንጠራዋለን። ይሄ በቫይረስ የሚከሰት አይደለም። በተመሳሳይ ቋቁቻ የምንለው ደግሞ በዋናነት የፀጉር ስርን ነው የሚያጠቃው። በጊዜ ሂደት ደግሞ ወደ አንገት አካባቢ እየተስፋፋ ሄድና በአንገት ላይ ጥቃቅን ነጫጭ የሆኑ ነገሮችን የሚያወጣ ነው። ስለዚህ ጥያቄ የሚጠይቀን በቫይረስ የሚከሰት ሆኖ እነዚህን ምልክቶች የሚያሳየው የትኛው ነው? ስለዚህ መልሱ ኩፍኝ ነው። 22ኛ፣ ከሚከተሉት የሰው ስርዓተ አካላቶች መካከል myosin፣ በደንብ እዚህ ጋር እዩት። Myosin እና actin የሚባሉ ፕሮቲኖች የሚመረቱት በየትኛው ይሆናል? A ስርዓተ ጡንቻ፣ B ስርዓተ አጽም፣ C ስርዓተ ትንፈሳ፣ D ስርዓተ ቆዳ። እንግዲህ actin እና myosin የሚገኙት በስርዓተ ጡንቻ ውስጥ ነው። ስለዚህ እነዚህ የ actin እና myosin በሚኮማተሩበት እና በሚዘረጉበት፣ contract relax በሚያደርጉበት ጊዜ ነው ጡንቻዎች እንቅስቃሴ ማድረግ የሚችሉት ማለት ነው። ስርዓተ አጽም ላይ አይገኙም። ስርዓተ ትንፈሳ ላይ፣ ስርዓተ ቆዳ ላይ አይገኙም። የሚገኙት ስርዓተ ጡንቻ ላይ ነው። 23ኛ፣ ከሚከተሉት መካከል የስርዓተ ጡንቻ ተግባር የሆነው የቱ ነው? A የደም ህዋሳትን ያመርታሉ። B የምግብ ምጠትን ያከናውናሉ። C እንደ አባላተ ስሜት አካል በመሆን ያገለግላሉ። D አጠቃላይ የሰውነትን እንቅስቃሴ ያከናውናሉ ይላል። A የደም ህዋሳትን ያመርታሉ ይላል። ይሄ የደም ህዋሳትን ማምረት የማን ተግባር ነው? የስርዓተ አጽም ተግባር ነው። በአጥንት መቅኒ፣ በአጥንት መቅኒ የሚባል አለ። Bone marrow፣ በአጥንት መቅኒ ውስጥ ነው የሚመረተው ይሄ blood cells፣ የደም ህዋሳት ማለት ነው። B ላይ የምግብ ምጠት ነው። ምግብ ምጠት የሚከናወነው በስርዓተ ልመት ነው የሚከናወነው። በስርዓተ ልመት ትንሹ አንጀት ላይ ማለት ነው። ትንሹ አንጀት ላይ ይከናወናል። Absorption of food የምንለው። ሶስተኛ ወይም C እንደ አባላተ ስሜት አካል በመሆን ያገለግላል። ይሄ ስርዓተ ቆዳ ነው። ስርዓተ ቆዳ ነው። ቅዝቃዜ ሊሆን ይችላል፣ ሙቀት ሊሆን ይችላል፣ ንክኪ ሊሆን ይችላል፣ ግፊት ሊሆን ይችላል። እነዚህን የስሜት ህዋሳቶችን፣ የስሜቶችን የምንረዳበት በስርዓተ ቆዳ ነው። ነገር ግን አጠቃላይ የሰውነትን እንቅስቃሴ የሚያከናውንልን፣ የሚያሳልጥልን ስርዓተ ጡንቻ ነው ማለት ነው። ስለዚህ አካላዊ ሊሆን ይችላል፣ በውስጣዊ ያሉ የፈሳሾች የምግብ ሊሆን ይችላል፣ የደም ሊሆን ይችላል። እነዚህ አይነት እንቅስቃሴዎች እንዲከናወኑ የሚያደርገው ስርዓተ ጡንቻ ነው። 24ኛ፣ ከሚከተሉ መካከል የስርዓተ አጽም ተግባር ሊሆን የሚችል የቱ ነው ይላል። A ስርዓተ አጽም ነው። በዚህ ጋር ስርዓተ አጽም ተግባር የሚሆነው ማለት ነው ምግብን በአፍ በኩል ወደ ውስጥ መውሰድ ይላል። ይሄ አይሆንም። ምክንያቱም ይሄ የስርዓተ እንሽርሽሪት ወይም የስርዓተ ልመት ወይም digestive system ተግባር ነው። ኦክስጅንን ለተለያዩ አካላት ማቅረብ፣ ይሄም አይሆንም። ኦክስጅን ለተለያዩ አካላት የሚያቀርበው ስርዓተ ደም ዝውውር ነው። C ከአንጎልና ከሳምባ አደጋ መጠበቅ ነው። ይሄ ልክ ነው። ምክንያቱም አንጎልንና ሳምባን ከአደጋ የሚጠብቁ አጥንቶች አሉ፣ የስርዓተ አጽም መዋቅሮች ውስጥ ከሚካተቱ ለምሳሌ አንጎል፣ ስለዚህ መልሱ C ነው። አንጎል በምን ይጠበቃል? በራስ ቅል አጥንት ይጠበቃል። ሳምባ ደግሞ በጎድን አጥንት ወይም ደግሞ ribs በምንላቸው rib cage በምንለው ይጠበቃል። ስለዚህ የስርዓተ አጽም ተግባር ይሄ ነው። የመጨረሻው ንጥረ ምግቦችን በሰውነት ውስጥ ማጓጓዝ ነው። ይሄም የስርዓተ አጽም ተግባር አይደለም፣ የስርዓተ ደም ዝውውር ተግባር ነው። 25ኛ፣ ከሚከተሉት የስርዓተ እንሽርሽሪት በሽታዎች መካከል በፋይበር የበለጸጉ እንደ አትክልትና ፍራፍሬዎች የመሳሰሉትን ምግቦችን በመመገብ መቀነስ የሚቻለው የቱ ነው ይላል። መልሱ A ነው፣ የሆድ ድርቀት ነው። ስለዚህ እነዚህን በፋይበር የበለጸጉ ምግቦች በመመገብ ይህን በሽታ መከላከል ይቻላል። የተቅማጥ በሽታ፣ የጨጓራ ካንሰር፣ የጉሮሮ ቁስለት የተለያየ መንስኤ ያላቸው የተለያየ የሆነ የመከላከያ መንገድ ነው የምንጠቀምባቸው ማለት ነው። 26ኛ፣ ከሚከተለው መካከል የጨጓራ ቁስለትን ለመከላከል የሚረዳ የቱ ነው ይላል። A ውሃን በብዛት አለመጠጣት፣ ይሄ አይሆንም። እንደውም አለመጠጣት የሚጎዳ ነው የሚሆነው። ቡና በብዛት መጠጣት፣ ይሄ ልክ አይደለም። አልኮል አለመጠጣት፣ ይሄ ልክ ነው። አልኮል አለመጠጣት የጨጓራን ቁስለት ይከላከልናል። ሲጋራ ማጨስ፣ ይሄ አይሆንም። ስለዚህ መልሱ C ነው ማለት ነው። 27ኛ፣ በሰው ስርዓተ ትንፈሳ ውስጥ የአየር ልውውጥ የሚከናወንበትን ቦታ በየትኞቹ መዋቅሮች መካከል ነው ይላል። A ላንቃና ሀብለ ድምፅ፣ ይሄ አይደለም። B ደቂቅ ትንቧና ትንክርት አይደለም። C የአፍንጫ ቀዳዳዎችና ሰርን አይደለም። መልሱ ትንክርትና ረቂቅ ደም ቧንቧዎች ነው። ስለዚህ የ gas exchange የሚከናወን፣ የአየር ልውውጥ የሚከናወነው በሁለቱ መካከል ነው። ስለዚህ ጋር ትንከረት ቢኖር፣ ትንከርት እዚህ ጋር ትንከርት ቢኖር፣ እዚህ ጋር ደግሞ ርቂቶች ወይም ደግሞ ረቂቅ ደም ቧንቧዎች capillaries የምንላቸው ትንከርት ወይም alveoli ነው። ስለዚህ በሁለቱ መካከል የጋዝ ልውውጥ ይከናወናል። ስለዚህ ትንከርት ኦክሲጅንን ለርቂቶች ያቀብላል። ርቂቶች ደግሞ ካርበን ዳይኦክሳይድን ለትንከርት ያቀብላል። ስለዚህ በዚህ መካከል የጋዝ ልውውጦች የሚከናወኑ በትንከርትና በርቂቶች መካከል ነው ማለት ነው። 28ኛ፣ ከሚከተሉት የስርዓተ ትንፈሳ በሽታዎች መካከል የትንከርት መነፋት፣ ማበጥ፣ አለመታዘዝ በሽታ የትኛው ነው? A አስም፣ B sinus፣ C emphysema፣ D ኢንፍሉዌንዛ። መልሱ C ነው። ስለዚህ የእነዚህ ምልክቶች የሚታዩበት የ emphysema የስርዓተ ትንፈሳ በሽታ ነው ማለት ነው። እንግዲህ ያው አስም በተለያዩ ምክንያቶች በአለርጂዎች ሊከሰት ይችላል። የስርዓተ ትንፈሳ በትክክል አለመከናወን የሚያስከትለው ነው። Sinus፣ ያው sinus የሚባል በአፍንጫ ከሰርን ቀጥሎ የሚገኝ በአፍንጫ ውስጥ የሚገኝ መዋቅር አለ። ያ በኬሚካል አጸግብሮቶች ምክንያት ሲያብጥ፣ ሲቀላ በአፍንጫ ላይ የመቅላት፣ የማበጥ እነዚህ አይነት ምልክቶች የሚያሳይ ነው። ኢንፍሉዌንዛ በኢንፍሉዌንዛ ቫይረስ የሚመጣ እንደ ጉንፋን አይነት ተመሳሳይ ምልክቶች ያሉት ነው። ስለዚህ የዚህ ጥያቄ መልስ የሚሆነው የትንከርት መነፋት፣ ማበጥና አለመታዘዝ የ emphysema በሽታ ምልክቶች ናቸው። ስለዚህ መልሱ C ይሆናል። 29ኛ፣ ከሚከተሉት የሰው ልብ ገንዳዎች መካከል በጣም ወፍራምና ብዙ ጡንቻዎች ያሉት የትኛው ነው ይላል። A ቀኝ ሰጭ ገንዳ፣ B ግራ ሰጭ ገንዳ፣ C ቀኝ ተቀባይ ገንዳ፣ D ግራ ተቀባይ ገንዳ ይላል። መልሱ ግራ ሰጭ ገንዳ ነው። ለምሳሌ ይህን እንደዚህ ልብ ብለን ብናስበው ያው እንደዚህ አይደለም ግን ልብ። ስለዚህ ይሄ የቀኝ ተቀባይ ነው። ይሄ ግራ ተቀባይ ነው። ይሄኛው ቀኝ ሰጭ ነው። ይሄ ደግሞ ግራ ሰጭ ነው ማለት ነው። ስለዚህ ከነዚህ ከአራቱ የልብ ክፍሎች chamber ኦች መካከል ጠንካራና ብዙ ጡንቻዎች ያሉት የግራ ሰጭ ነው ይሄ ማለት ነው።
ይሄ ማለት ነው። ስለዚህ የዚህ ምክንያቱ ደግሞ ደም መጨረሻ ላይ ተጣርቶ እዚህ ጋር ግራ ሰጭ የልብ ገንዳ ከደረሰ በኋላ ከዚህ በኋላ ወዴት ነው የሚረጨው? ወደ ተለያዩ ሰውነት ክፍሎች ነው የሚረጨው። ስለዚህ በጣም መኮማተር ስለሚያስፈልገው ወፍራምና ብዙ ጡንቻዎች ሊኖሩት የግድ ነው ማለት ነው። 30ኛ ጥያቄ፣ ከሚከተሉት የሰው ስርዓተ አካላት መካከል ኦክስጅንና ንጥረ ምግቦችን በሰውነታችን ውስጥ ለማጓጓዝ የሚያገለግለው የቱ ነው ይላል። A ስርዓተ አጽም፣ B ስርዓተ ትንፈሳ፣ C ስርዓተ ደም ዝውውር፣ D ስርዓተ እንሽርሽሪት። መልሱ C ነው። ስርዓተ ደም ዝውውር ኦክስጅንና ንጥረ ምግቦችን የሚያጓጉዝልን ስርዓተ ደም ዝውውር ነው። 31ኛ፣ ከሚከተሉት የመሰረታዊ መፍሌ ጾታዎች ባህሪያት መካከል በወንዶች ላይ ሊታይ የሚችል የቱ ነው? A የደረትና የትከሻ መስፋት፣ አዎ መልሱ እሱ ነው። የዳሌ መስፋት፣ እነዚህ ሶስቱ እንዳለ በሴት ላይ የሚከሰቱ ናቸው። 32ኛ፣ ከሚከተሉት በሽታዎች መካከል Neisseria gonorrhoeae በሚባል የባክቴሪያ ዝርያ የሚመጣ እና በግብረ ስጋ ግንኙነት የሚተላለፍ የቱ ነው ይለናል። መልሱ ጨብጥ ነው። በዚህ የባክቴሪያ ዝርያ ነው። በዚህ በሽታ የሚመጣው ይሄ ነው። 33ኛ፣ የተለያዩ ዘውግ አካላት የሆኑ አካላት እርስ በርሳቸውና ከኢ ህይወታዊ ደንቢያዎች ጋር ያላቸው ውስብስብ ግንኙነት ምን ይባላል ነው የሚለው። ህይወት ያላቸው ህይወት ከሌላቸው ጋር ያላቸው interaction ወይም ዝምድና ግንኙነት ምን ይባላል? ስነ ምህዳር ecosystem ብለን የምንገልጸው ነው ማለት ነው። ስለዚህ ስነ ምህዳር ecosystem ነው biotic እና abiotic component ኦች ያላቸው interaction፣ ህይወት ያላቸው እና ህይወት የሌላቸው ማለት ነው። 34ኛ፣ ከሚከተሉት የ biological መስተጋብሮች መካከል በተለያዩ ብቸኛ ዝርያዎች መካከል የሚፈጠር ሆኖ አንደኛው ይላል፣ አንደኛው ብቸኛ ዝርያ ሲጠቀም በደንብ አንደኛው ይጠቀማል። ስለዚህ plus ማለት ነው። ሌላኛው ግን ተጠቃሚም ሆነ ተጎጂ አይሆንም። ስለዚህ ሌላኛው ዜሮ ነው ማለት ነው። ስለዚህ አንደኛው ይጠቀማል፣ win neutral relationship ማለት ነው። አንደኛው ይጠቀማል፣ ሌላኛው ግን ምንም አይጎዳም አይጠቀምም። ስለዚህ የትኛው ነው ስነ ህይወታዊ መስተጋብር ነው የሚለን? A amensalism። Amensalism አይሆንም። Amensalism ምንድነው? አንደኛው ይጎዳል፣ ሌላኛው ግን አይጎዳምም አይጠቀምም። ስለዚህ negative ዜሮ ነው ማለት ነው። ጥገኞች parasitism የምንለው ደግሞ አንደኛው ይጠቀማል፣ ሌላኛው ደግሞ ይጎዳል። Plus negative ነው የሚሆነው። Commensalism ደግሞ አንደኛው ይጠቀማል፣ plus plus ማለት ነው። ሌላኛው ደግሞ ምን አይልም፣ አይጠቀምምም አይጎዳምም። ያው ተጠቃሚም ሆነ ተጎጂ የማይሆንበት ማለት ዜሮ ማለት ነው። ስለዚህ መልሱ C ነው የሚሆነው። ተደጋግፎት የምን mutualism የምንለው ሁለቱም ይጠቀማሉ፣ plus plus ነው። ስለዚህ በዚህ ጥያቄ መሰረት መልሱ commensalism ይሆናል። 35ኛ፣ ከሚከተሉት መካከል የምግብ መረብ ባህሪ የሚገልጽ የቱ ነው? የምግብ መረብ ወይም ደግሞ food web የምንለው ማለት ነው። የእሱ ባህሪ የሚገልጽ የቱ ነው? A አንድ ዘአካል ከአንድ በላይ ዘአካል ይመገባል። ይሄ በቃ ትክክለኛ መልሱ ይሄ ነው። ስለዚህ አንድ ዘአካል ብዙ እንትኖችን ሊመገብ ይችላል። ከእንደገና አንደኛው ዘአካል ደግሞ በብዙ ሌሎች ዘአካላቶች ሊበላ ይችላል ማለት ነው። ስለዚህ ውስብስብ የሆነ ነው ማለት ነው። B ብናይ አንድ ዘአካል አንድ አይነት ምግብ ብቻ ይመገባል። ይሄ food chain ነው። Food chain ነው ወይም የምግብ ሰንሰለት የምንለው አንድ ዘአካል በአንድ ዘአካል ብቻ ይበላል። ተመሳሳይ ይሄም አሁንም food chain ነው፣ የምግብ ሰንሰለት የምንለው ነው። D በአንደኛ የምግብ ደረጃ ውስጥ የሚገኙት ዘአካላት የመጀመሪያ ፈጅ ናቸው ይላል። ይሄ አይደለም። የመጀመሪያ ደረጃ ፈጅ ሳይሆኑ በአንደኛ የምግብ ደረጃ ላይ የሚገኙት አምራቾች ናቸው። አንደኛ ምግብ ደረጃ ላይ የሚገኙት አምራቾች ናቸው ወይም producers የምንላቸው ማለት ነው እንጂ primary consumers አይደሉም። ከአንደኛ ደረጃ ቀጥሎ የሁለተኛ ምግብ ደረጃ ላይ የሚገኙት ናቸው የመጀመሪያ ፈጅ ወይም primary consumers የምንላቸው። 36ኛ ጥያቄ፣ ከሚከተሉት የምግብ ሰንሰለት ይዘቶች መካከል የሞቱ አካላትን በመሰባበር የሚመገቡ ዘአካላት የትኞቹ ናቸው? A አምራቾች B ጥገኞች፣ D autotroph ኦች፣ D አፈር አራሶች ይላል። Decomposers ናቸው፣ D ናቸው። ከሚከተሉት የአፈር አይነቶች መካከል ውሃን በመምጠጥና በውስጡ በመያዝ ከፍተኛ ብቃት ያለው የቱ ነው? A አሸዋማ አፈር፣ B ሸክላማ አፈር፣ C ለም አፈር፣ D የ gravel አፈር ይላል። መልሱ ሸክላማ አፈር ነው። ይህ በውሃ በመምጠጥ absorption of water ላይ ወይም retention of water ላይ ከፍተኛ ያለው ሸክላማ አፈር ነው። እንግዲህ በ order ስናስቀምጣቸው ሸክላማ አፈር መጀመሪያ ይመጣል። ሸክላማ፣ ከሱ ቀጥሎ ለም አፈር ይመጣል። የመጨረሻውና ዝቅተኛ የውሃ የመያዝ አቅም ደግሞ ያለው አሸዋማ ይመጣል ማለት ነው። እሺ፣ 38ኛ፣ ከሚከተሉት ምርጫዎች መካከል የአፈር እንክብካቤ ዘዴዎችን ብቻ የያዘው የቱ ነው? A እርከን መስራት ልክ ነው። ቁልቁል ማረስ፣ ይሄ በፍጹም አይሆንም። ቁልቁል ካረስን እንደውም አፈሩ በውሃ በዝናብ የመጠለቅ እድሉ ከፍተኛ ነው የሚሆነው። እጽዋትን መትከል፣ ይሄ ልክ ነው። ስለዚህ አንዱ ብቻ ስለሚያፈርስብን ይሄ በአጠቃላይ ልክ አይሆንም። እጽዋትን መትከል ልክ ነው። እህልን በመስመር መዝራት ልክ ነው። ቁልቁል ማረስ በፍጹም አይሆንም። ስለዚህ በአጠቃላይ ይሄም ልክ አይሆንም። C እህልን እያቀያየሩ መዝራት crop rotation ልክ ነው። የእህል ገለባ ከመሬት ላይ ማቃጠል፣ ቁልቁል ማረስ እዚህ ጋር አለ። ቁልቁል ማረስ ስላለ በፍጹም ሊሆን አይችልም። የመጨረሻው ንፋስ በሚነፍስበት አቅጣጫ ዛፎችን መትከል፣ ይሄ ልክ ነው። እርከን መስራት ልክ ነው። አግድም ማረስ ልክ ነው። ስለዚህ መልሱ ይሄ ነው። እነዚህ አፈርን ለመንከባከብ የሚረዱ ዘዴዎች ናቸው። 39ኛ፣ ከሚከተሉት በአየር ውስጥ ከሚገኙ ጋዞች መካከል መጠኑ ከሌሎቹ በበለጠ ብዛት የሚገኘው የቱ ነው ይላል። A carbon dioxide፣ B የውሃ ትነት፣ C ናይትሮጅን፣ D ኦክሲጅን። መልሱ ናይትሮጅን 71% ይይዝልናል። ኦክሲጅን 21% ይይዛል። የውሃ ትነት ከእንደገና የውሃ ትነት ሲደመር ግሁዝ ጋዞች እንደነ ሌሎቹ ጋዞች ማለት ነው። ግሁዝ ጋዞች፣ ሌሎች ግሁዝ እነ ሂሊየም ሌሎቹም ተደምሮ በአጠቃላይ 0.03 ነው የሚይዙት። ካርበን ዳይኦክሳይድ 0.04% ነው፣ ዝቅተኛ ነው ማለት። ስለዚህ ከፍተኛ ያለው ናይትሮጅን ነው፣ ሲቀጥል ኦክሲጅን ነው ማለት ነው። 40ኛ፣ ቀጥሎ በተዘረዘሩት የአየር ብክለት መንስኤዎች ላይ በመመርኮዝ ቀጣዩን ጥያቄ መልስ ይላል። ስለዚህ እነዚህ ጥያቄ የሚለን የአየር ብክለት መንስኤዎች መካከል ሰው ሰራሽ፣ ከላይ ከተዘረዘሩት ሰው ሰራሽ የአየር ብክለት መንስኤዎች የሆኑት የትኞቹ ናቸው ይላል። እሳተ ገሞራ ያው ሰው ሰራሽ አይደለም። በነፋስ የሚበተኑ አቧራዎች ሰው ሰራሽ አይደለም። ከኢንዱስትሪ የሚወጡ ይሄ ሰው ሰራሽ ነው። ከመኪና የሚለቀቁ ሰው ሰራሽ ነው። በስርዓተ ትንፈሳ አካላት የሚለቀቅ ካርበን ዳይኦክሳይድ ይሄ ሰው ሰራሽ አይደለም። ከአረም መድኃኒትና ጸረ ተባዮች የሚለቀቁ ጽዳጆች ሰው ሰራሽ ነው። ስለዚህ ምን አገኘን ማለት ነው? ሶስተኛው፣ አራተኛውና ስድስተኛው ማለት ነው። ሶስተኛው፣ አራተኛው እና ስድስተኛው። ስለዚህ B ይሆናል ማለት ነው መልሱ።